በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰኔ 21 የእመቤታችን በዓል ለምን ይከበራል? ለስም አጠራሩ ክብር ይግባውና አምላካችን ኢየሱስ ክርስቶስ ደቀ መዛሙርቱን በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ አሕዛብን ሁሉ ሂዱና አስተምሩ ባላቸው ቃል መሰረት ዓለምን በወንጌል ያርሷት ዘንድ በዕጣ ተከፋፍለዋታል። የሰው ልጅ ድህነቱ የሚፈጸመው ቅዱስ ሥጋውንና ክቡር ደሙን ሲቀበል እንደሆነ ቅዱስ መጽሐፍ ያስረዳል። በዮሐንስ ወንጌል ምዕራፍ 6 ቁጥር 56 ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ይህንን ቃል በመከተል ቅዱሳን ሐዋርያት ቁርባንን በተመረጡ ሰዎች ቤት እያዘጋጁ ቀድሰው ያቆርቡ ነበር። በመጀመሪያ በጽርሐ ጽዮን፣ ቀጥሎም በተለያዩ ሰዎች ቤት እንዲህ ይከናወን ነበር። ለጸሎት ሥራ ደግሞ አንዳንዴ ምኵራበ አይሁድን ይጠቀሙ ነበር። እየቆየ ሲሄድ ግን ከአሕዛብ ያመኑ ሰዎች ቁጥር እጅጉን በዛ። በተለይ ቅዱስ ጳውሎስ ያሳመናቸው ለጸሎት እያሉ ወደ ጣዖት ቤት መግባት አመጡ። በዚህ ምክንያት መምህራን ሕዝቡን ካመናችሁ በኋላ እንዴት ወደ ጣዖት ቤት ትገባላችሁ ቢሏቸው፣ እኛ ምን እናድርግ የምንጸልይበት እንደው የለን ሲሉ መለሱላቸው። ይህም ነገር ከሐዋርያት ቅዱስ ጳውሎስና ቅዱስ በርናባስ ደረሰ። አንዳንድ ወንድሞች ይህንን በሰሙ ጊዜ ወዲያውኑ ለምን አናንጽም ብለው ነበር። ቅዱስ ጳውሎስ ግን ሊቀ ሐዋርያቱ ሳይፈቅድ አይሆንም አለ። ለዚህ ነው ዛሬም ሊቀ ጳጳሱ ካልፈቀዱ ቤተ ክርስቲያን የማይታነጸው። ከዚያም ቅዱስ ጳውሎስና ቅዱስ በርናባስ ለቅዱስ ጴጥሮስ መልእክት ላኩበት። እሱም ከቅዱስ ዮሐንስ ጋር መጥቶ ከቅዱስ ጳውሎስና ከቅዱስ በርናባስ ጋር በኢየሩሳሌም ተገናኙ። ሊቀ ሐዋርያት ቅዱስ ጴጥሮስም የጌታችን ፈቃድ መሆኑን እናቅ ዘንድ ተያይዘን ሱባኤ እንግባ ብሎ አዋጅ አስነገረ። ኢየሩሳሌምም በአንድነት ሱባኤ ይዘው ከቆዩ በኋላ በሱባኤያቸው መጨረሻ ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ በኪሩቤል ጀርባ ላይ ሆኖ እልፍ አእላፍ መላእክትን አስከትሎ በግርማ ወደ እነሱ ወረደ። እመቤታችንም በቀኙ ነበረች። ከእመቤታችን 33ቱ በዓላት አንዱ ነው። ሕንጸተ ቤተ ክርስቲያን ይባላል። በመጽሐፈ ስንክሳር እንደተመዘገበው ሰኔ 20 ቀን በኬልቄዶን አውራጃ በቂሳርያ አገር ፊልጵስዩስ በሚባል ቦታ የመጀመሪያዋ የሐዲስ ኪዳን ቤተ ክርስቲያን በአምላክ እናት በቅድስት ድንግል ማርያም ስም የታነጸበት ቀን ነው። አናጺውም ደግሞ ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሆን ሕንጻ ቤተ ክርስቲያኑ የተሰራውም ጌታችን ባረገ በ19ኛው ዓመት እና እመቤታችን ባረገች በ4ኛው ዓመት በ52 ዓመተ ምህረት ነው። ሁሉንም ሐዋርያት በቅርብም በሩቅም ያሉትን ደቀ መዛሙርቱን በደመና ጠቅሶ ፊልጵስዩስ ሰበሰበ። በእናቴ በድንግል ማርያም ስም ከአጽናፍ እስከ አጽናፍ የሚሰራውን አብያተ ክርስቲያን ስራ ላሳያችሁ፣ ስርዓቱንም ላስተምራችሁ ሰብስቤያችኋለሁ አለ። ከዚያም በስተ ምስራቅ ከከተማ ወጣ ወዳለ ስፍራ ወሰዳቸው። በዚያም ተራርቀው የነበሩ 3 ድንጋዮች ነበሩ። ሦስቱንም ድንጋዮች በተአምራት አቀራርቦ አንስቶ ጎተታቸው። ድንጋዮቹም እንደ ሰም ተለጠጡ። ቁመቱንም በ24 ወርዱንም በ12 ክንድ ለክቶ ለቅዱሳን ሐዋርያት ሰጣቸው። ከዚህም በኋላ ቅዱሳን ሐዋርያት ሰም እሳት ሲያገኝ እንዲለመልም ድንጋዮቹ በእጃቸው ላይ እየተሳቡላቸው ሕንጻ ቤተ ክርስቲያኑን በ3 ክፍል ሰርተው ፈጽመውታል። ዳግመኛ የብርሃን ምሰሶ ወረደ። ጌታችንም በሰማያዊቷ ኢየሩሳሌም አምሳያ አድርጎ አነጻት። ሁለንተናዋም ተጠናቀቀ። ከዚህም በኋላ ጌታችን ለሐዋርያት እንግዲህ እናንተም እንዲህ አድርጋችሁ ስሩ ብሏቸው አረገ። በማግስቱ ማለትም በሰኔ 21 ቀን ደግሞ ለስም አጠራሩ ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ አእላፋት መላእክትን ሰማያውያን ቅዱሳንንና እናቱን ቅድስት ድንግል ማርያምን ይዟቸው ወረደ። ሐዋርያቱ እዛው ሲጸልዩ አድረው ስለነበር ጌታችን ከቅዳሴው በፊት ሁለት ነገር አሳያቸው።
አስቀድሞ ቤተ ክርስቲያኗን በድንግል እናቱ ስም አክብሮ ሥርዓተ ቤተ ክርስቲያንን አሳያቸው። ቀጥሎ ደግሞ ሊቀ ሐዋርያት ቅዱስ ጴጥሮስን ከመካከል አቁሞ አርሳኢሮስ ሲል ሾመው። ይህም ማለት በዓለም ሁሉ ሊቀ ጳጳስ ወይም ፓትርያርክ ማለት ነው። በዚህም ጊዜ ቅዱሳን መላእክት አክሲዮስ እያሉ ሶስት ጊዜ አሰምተው ጮኹ። አክሲዮስ ማለት በግዕዙ ይደልዎ፣ በአማርኛው ደግሞ ይገባዋል እንደማለት ነው። ጌታችን ይህንን ከከወነ በኋላ ይቀድስ ዘንድ ጀመር። አማናዊ ማህደሩን ድንግል ማርያምን መንበር አድርጎ፣ ቅዱስ ጴጥሮስ እንደ ተራዳኢ ካህን ቆሞ፣ ቅዱስ እስጢፋኖስ ሰራኢ ዲያቆን ሆኖ፣ ሐዋርያት ድንግል ማርያምን ከበው፣ መላእክተ ብርሃን በክብራቸው ቆመው ጌታችን ቀድሶ ቅዱስ ሥጋውንና ክቡር ደሙን ለወዳጆቹ አቀበለ። ከቅዳሴ በኋላ ጌታችን ሐዋርያትን አዘዛቸው። ከዚህ ቀን ጀምሮ በመላው ዓለም በእናቴ በማርያም ስም አብያተ ክርስቲያናትን አንጹ፣ ይህችን ዕለት የሚያከብራትን አከብረዋለሁ አላቸውና ከድንግል እናቱ ከመላእክቱ ጋር አረገ። ይህ ታሪክ ብዙ ምሳሌዎች አሉት። ይኸውም የሕንፃ ቤተ ክርስቲያኑ ቁመት በነገስታት ዘመን የነበሩ የ24ቱ ነቢያት አንድም የ24ቱ ካህናተ ሰማይ አምሳል ሲሆን ወርዱ ደግሞ የ12ቱ ሐዋርያት ምሳሌ ነው። ሦስቱ ድንጋዮች የሥላሴ አምሳል ሲሆኑ ከታች አቀማመጣቸው ሶስት፣ ከላይ ሕንጻቸው አንድ መሆኑ የሥላሴን ሶስትነትና አንድነት ያመለክታል። የሰሩት ሶስት ክፍል ደግሞ የመጀመሪያው የታቦተ አዳም፣ ሁለተኛው የታቦተ ሙሴ፣ ሶስተኛው የታቦተ ኢየሱስ ክርስቶስ ምሳሌ ነው። ዳግመኛም በሦስቱ ዓለማት ማለትም የመጀመሪያው የጽርሐ አርያም፣ ሁለተኛው ኢዮር፣ ሶስተኛው የጠፈር ምሳሌ ነው። አንድም መጀመሪያው የኤረር፣ ሁለተኛ የራማ፣ ሶስተኛው የኢዮር አምሳል ነው። በኤረር መላእክት፣ መኳንንት፣ ሊቃናት፣ በራማ ስልጣነ መናብርት፣ አርባብ፣ በኢዮር ኃይላት፣ ኪሩቤል፣ ሱራፌል ይኖራሉ። እነዚህ ዘጠኙ ነገደ መላእክት የዘጠኙ ማዕረገ ቤተ ክርስቲያን ወይም ማዕረገ ክህነት አምሳል ናቸው። ይኸውም መላእክት የመዘምራን፣ መኳንንት የአናጉስጢሳውያን፣ ሊቃናት የንፍቅ ዲያቆናት፣ ስልጣናት የዲያቆናት፣ መናብርት የቀሳውስት፣ አርባብ የቆሞሳት፣ ኃይላት የኤጲስቆጶሳት፣ ሱራፌል የጳጳሳት፣ ኪሩቤል የሊቀ ጳጳሳት አምሳሎች ናቸው። ይህም በምድር የሚኖሩ ደቂቀ አዳም ከቅዱሳን በቀር ወደ ሰማይ መውጣት እንደማይቻላቸው፣ ከመዘምራን እስከ ጳጳስ ድረስ ያሉ ካህናትም ከእነርሱ በላይ ያሉትን ማዕረግ መስራት ወይም መፈጸም እንደማይቻላቸው፣ ሊቀ ጳጳሳትም ከእነሱ በታች ያሉትን ካህናት ተልእኮ መፈጸም ወይም መስራት እንደሚቻላቸው ያስረዳል። በሌላ በኩል እመቤታችን ቅድስት ድንግል ማርያም በሰኔ 21 ቀን ልጇን ወዳጇን በጎልጎታ ላይ ለኃጥአን ምሕረትን ለምነዋለች። ጌታችንም ስምሽን የጠራውን በቃል ኪዳንሽ ያመነውን ሁሉ እምርልሻለሁ ብሏታል። ወስብሐት ለእግዚአብሔር። የእናታችን የእመቤታችን የቅድስት ድንግል ማርያም ልመናዋ፣ ክብሯ፣ ጣዕመ ፍቅሯ፣ በረከቷና ረድኤቷ በሁላችን ላይ ይሁን፣ አሜን።
እግዚአብሔር።